አመሰግናለሁኝ አላዛርና መታገስ። እንዴት አምሽታችኋል ተመልካቾቻችን? አሁን የምገኘው በወላይታ ዞን ሶዶ ከተማ ነው። በነገው ዕለት የወላይታ ብሔር ዘመን መለወጫ የሆነው ጊፋታ በደመቀ መልኩ ይከናወናል፣ ይከበራል። ይህንንም አስመልክቶ እንግዲህ በከተማዋ ዛሬን ጨምሮ እጅግ ደማቅ የሆኑ ስነስርዓቶች ሲከናወኑ ነበረ። እንግዲህ ከተማዋ ላይ ዞር ዞር ብዬ እንደተመለከትኩትም ከአልባሳት አንስቶ ህጻናት፣ ወጣቶች እንዲሁም አዛውንቶች ድምቅ ብለው በባህላዊ አልባሳት ሲታዩ ነበረ። ከዛም በተጨማሪ ደግሞ የተለያዩ ስነ ስርዓቶች፣ ክንውኖችን በከተማዋ ሲካሄዱ ነበረ። ነገ እንግዲህ ደማቁ ክብረ በዓል ይጠበቃል። አጠቃላይ ግን ምን ምን ስርዓቶች ነበሩ፣ ዛሬ ምን ነበረ፣ ቅድመ ዝግጅት ውስጥ ምን ይመስላል የሚለውን ደግሞ እንዲነግሩን እንግዳ ጋብዤላችኋለሁ። ተመልካቾቻችን እንኳን አደረሱት።
እንኳን አብሮ አደረሰን።
እሺ እንተዋወቅ ሰው።
ስሜ አዳና አይዛ ይባላል።
እሺ አቶ አዳና፣ በዛሬው ዕለት እንዲሁም ደግሞ ትላንትና በደመቀ ሁኔታ ሲከናወን ነበር፣ ቅድመ ዝግጅቶች ሲደረጉ ነበር። ነገ ደግሞ በደማቅ ሁኔታ የሚከበረው ጊፋታ ይጠበቃልና ዛሬ ምን ምን ክንውኖች ነበሩ?
Okay፣ ዛሬ እንግዲህ የበዓሉ ዋዜማ ላይ ነው የምንገኘው። በዚህ በበዓሉ ዋዜማ በእኛ በአጭራ ቄራ ነው የምንለው። በዚህ ዕለት የተደረጉ ወይም የበዓሉ አከባበር ስነ ስርዓቶች አሉ። አንደኛው ከማለዳ 12 ሰዓት ጀምሮ የነበረው የሩጫ ውድድር ነበረ። ሩጫ የባህሉ አንዱ አካል ነው። የነባሩ ባህል አንዱ አካል ነው። ምክንያቱም በጊፋታ በዓል ሰዎች በተለይ በጋዚያ ጨዋታ ሩጫ ይወዳደራሉ፣ የከፍታ ዝላይ ይዘላሉ፣ የፈረስ ጉግስም አለ። ስለዚህ የዛ አካል የሆነውን የጊፋታ ሩጫ ዛሬ ማለዳው ላይ ሁሉም የከተማው ነዋሪ አከናውነዋል። ከዛ በኋላ በቀጥታ የወላይታ ጉተራ ላይ የቋንቋና የባህል ሲምፖዚየም ነበረ። በሲምፖዚየሙ በርካታ በባህሉ ዙሪያ በተለይም በጊፋታ በዓል አከባበር ዙሪያ፣ ታሪካዊ አመጣጥ ዙሪያ፣ ጊፋታን የዓለም አቀፍ ቅርስ አድርጎ ከማስመዝገብ አንጻር ያለው ፋይዳ ይህንን በተመለከተ በዩኒቨርሲቲ ምሁራን እና በሽማግሌዎች አጠቃላይ ነገር ነው የቀረበው። በዛ ላይ ያው ተሰብሳቢው ውይይት አድርጓል። ከዚህም በተጨማሪ ዛሬ የነበረን ፕሮግራም ምንድነው? አንደኛ የመጽሐፍት ምርቃትም ነበረ። የወላይታ ታሪክ ላይ የተጻፉ መጽሐፍት ምርቃት ነበረ። ከዚህም ሌላ ደግሞ ከዚህ በፊት በወላይታ ታሪክ ላይ አሻራቸውን ያሳረፉ፣ ይሄ ታሪኩ ትውልድ ተሻጋሪ እንዲሆን የራሳቸውን ድርሻ በመወጣት መጽሐፍ የጻፉ ግለሰቦች የእውቅና ስነ ስርዓት ነበረ። ይሄም የዚህ የዛሬው ፕሮግራም አካል የነበረ ነው።
በጣም ጥሩ። የነገው ዕለት በደማቅ ሁኔታ ነው የሚጠበቀው። ምክንያቱም ለወላይታ የዘመን መለወጫ ነው፣ አዲስ ቀኑ ነው ነገ የሚሆነውና ነገ ምን ምን ስርዓቶች ይጠበቃሉ የሚለውን ይንገሩን።
ጊፋታ እንግዲህ በአሁኑ ሰዓት ብሔራዊ ቅርስ ነው። አጠቃላይ የኢትዮጵያ ሕዝብ ቅርስ ነው። ከዚህ አንጻር በሚቀጥሉት ጥቂት ወራት ውስጥ ቅርሱን በዓለም አቀፍ ቅርስነት በሰው ልጆች የማይዳሰስ፣ የሰው ልጆች ወካይ የማይዳሰስ ቅርስ ተደርጎ በዩኔስኮ ለማስመዝገብ የተጀመሩ ስራዎችም አሉ። መጀመሪያ የኢትዮጵያ ብሔራዊ ቅርስ ከሆነ በኋላ ነው በዓለም አቀፍ ደረጃ ቅርሱ የሚመዘገበው። ስለዚህ ቅርሱ የወላይታ ሕዝብ ቅርስ ብቻ አይደለም። ስለዚህ የበዓሉ አከባበር የአጠቃላይ የኢትዮጵያ ሕዝብ ስለሆነ ከመላው ኢትዮጵያ ህዝቡን ብሔር ብሔረሰቦችን የሚወክሉ በጣም የከበሩ እንግዶች በከተማችን በአሁኑ በዛሬው ቀን ገብቶ ይገኛሉ። ከነኚህ ከአጠቃላይ የኢትዮጵያ ክፍል ከመጡ ተጋባዦች ጋር ሁሉም የወላይታ አካባቢ ሰው የሶዶ ከተማና የሶዶ ዙሪያ እንዲሁም ከተለያዩ ወረዳዎች በበዓሉ በወላይታ ሶዶ ስቴዲየም የሚታደሙ ሰዎች አሉ። በዚህ ሁኔታ በጣም በደመቀ ሁኔታ ነው የሚከበረው። እዚህ ጋር አንደኛ ኤግዚቢሽን ይኖረናል። እያንዳንዱ የመንግስት መስሪያ ቤት፣ ሌሎችም የግል ተቋማት በአመት ውስጥ የሰሯቸው የልማትና የመልካም ስራዎቻቸውን የሚያሳዩበት ኤግዚቢሽን አለ። ከዛ ውጪ ደግሞ ሁሉም እያንዳንዱ ወረዳና የከተማ አስተዳደር የራሱን ባህላዊ የቱሪስት መስህቦቻቸውን ያለው ሀብት የቱሪስት ሀብቶቹን እንደገና ደግሞ ታሪካዊም ሆነ ባህላዊ ቅርሶቹን አምጥቶ የሚያስጎበኝበት ኤግዚቢሽን ይኖረናል። እንግዲህ ይሄን የክብር እንግዶቹ ጠዋት ይሄን ኤግዚቢሽን ከከፈቱ በኋላ ያው መደበኛው ፕሮግራም ይጀመራል። በዚሁ መደበኛ ፕሮግራም ያው መግለጫዎች ይኖራሉ፣ ንግግሮች ይኖራሉ። የዞኑ ዋና አስተዳዳሪ እዚህ በዓሉ ቦታ ለታደሙና ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ ንግግር ያደርጋሉ። ከዚህም ሁሉም ከየክልሉ ተወክሎ የመጡ፣ ከእያንዳንዱ ክልል ከእያንዳንዱ ዞን ተወክሎ የመጡት ሰዎች አጭር ጊዜ ይሰጣቸውና መግለጫ ይሰጣሉ። ይሄና ይህን የመሰለ የሙዚቃ ኮንሰርቶች ይኖራሉ፣ ውይይቶች ይኖራሉ። ይሄው ነው። መጨረሻ ላይ የጉሊያ ማቃጠል ስርዓት ይፈጸምና 12 ሰዓት ላይ የበዓሉ ፍጻሜ ይሆናል ማለት ነው።
በጣም እናመሰግናለን አቶ አዳነ። መልካም በዓል ይሁንልዎት።
መልካም በዓል ለሁሉም ለመላው ኢትዮጵያውያን። ዮዮ ጊፋታ አላለሁ።
እናመሰግናለን። ተመልካቾቻችን፣ በነገው ዕለት ይህ በዓል እንግዲህ በደመቀ ሁኔታ ከማለዳው ጀምሮ የሚከናወን ነው የሚሆነው። ፋና ቴሌቪዥንም ከዚህ ከተማ በቀጥታ ስርጭት ወደ እናንተ እያደረሰ በዓሉን የሚቆይ ነው የሚሆነው። የኔ ግብዣ ነው እንግዲህ የሚሆነው። ከማለዳው ጀምሮ ተከታተሉን። እጅግ ቆንጆ ቆይታን የምታሳልፉም ነው የሚሆነው። መልካም ምሽት ይሁንላችሁ። ወደ ስቱዲዮ ልመልሳችሁ።
ቅድስት ወልዴ ከወላይታ ሶዶ በጣም እናመሰግናለን። ላንቺም መልካም ምሽት ይሁንልሽ።